እሺ፣ ከዚህ ከፍ እናድርገውና ትንሽ ምሳሌነቱን ለምሳሌ ፀሐይን እንውሰድ። ፀሐይ ስንመለከታት አንድ ናት። ያ የምንመለከተው ክበብ እንለዋለን። ግን ክበብ ብቻ አይደለም የምንመለከተው፣ ከፀሐይ ብርሃን አለ። ፀሐይን ፀሐይ የሚያሰኘውም ብርሃኗ ነው። ይሄ ብቻ አይደለም፣ ከፀሐይ ሙቀት አለ። ፀሐይን ፀሐይ የሚያሰኘው ሙቀት ነው። ስለዚህ ፀሐይን ከክበቧ ከአካሏ ውጭ ፀሐይን ማሰብ አይቻልም። ብርሃን የሌላት ፀሐይ የለችም። ሙቀት የሌላት ፀሐይም እንደዚሁ የለችም። ነገር ግን የፀሐይ ክበቧ፣ ብርሃኗ፣ ሙቀቷ ሶስት የተለያዩ ነገሮችን የሚያመለክት ቢሆንም የሚነገረው ግን ስለ አንዷ ስለ ፀሐይ ነው። ስለዚህ ምን እንላለን? አንድ ፀሐይ ሶስትነት አላት እንላለን። ፀሐይዋ አንድ ናት። ሶስት ፀሐዮች አንልም፣ አንድ ፀሐይ እንላለን። ግን አንድ ነገር ብቻ አይደለም ያላት፣ ሶስት የተለያዩ ነገሮች የሚጠቀሱላት ስላሉ ሶስትነት አላት ማለት ተገቢ ሆነ። ሶስት አንላትም፣ ሶስት አላት አንላትም፣ ሶስትነት አላት። ለምን? አንድ መሆኗን ስላስረገጥን ማለት ነው። ስለዚህ አንድ ፀሐይ ሶስትነት አላት። ክበብ፣ ብርሃን፣ ሙቀት ብለን እንጠቅሳለን። ስለ አንድ ፀሐይ ሶስት ነገሮችን መናገር እንደምንችል የሚያሳይ ነው። ወደ እሳትም ስንመጣ እሳት ክበብ አለው፣ ብርሃን አለው፣ ሙቀት አለው። ክበብ የምንለው የማንጨብጠው በየሰከንዱ ቅርጹን የሚቀያይረው የሚታይ ነበልባሉ ነው። ይሄ እያንዳንዱ እሳት አለው። ብርሃን የምንለው ያው በአይናችን የሚታየን ድምቀቱ ነው። ብርሃን የሌለው እሳት የለም። ሙቀት የምንለው ከእሳቱ የሚወጣው ነው። ስለዚህ በዚህ አንድ እሳት ክበቡ ይነገርለታል፣ ብርሃኑ ይነገርለታል፣ ሙቀቱ ይነገርለታል። አሁንም እንደ ፀሐይዋ አንድ እሳት ሶስትነት አለው እንላለን። ምንና ምን ቢባል ክበብ፣ ብርሃን፣ ሙቀት ብለን እንጠቅሳለን። አንድ ሆኖ ሳለ ሶስትነት አለው ማለት ነው። አንድ ሆኖ ሳለ ሶስት የተለያዩ ነገሮች ይነገሩለታል ማለት ነው። እሺ፣ ይህንን ስላሴ ወይም ሶስትነት ለሚለው እንደ መንደርደሪያ አድርገን አቅርበናል። አንድ ነገር ሶስት ነገሮችን ሊኖሩት እንደሚችሉ በማሳየት ማለት ነው። አሁን ደግሞ ቅድስት ስላሴ የሚለውን እንመልከት። እስካሁን ከገለጽነው ልዩ የሚያደርገው ቅድስት የሚለው ቃል ነው። ስላሴ የሚለው ሶስትነት በሚለው ተተርጉሞ ከላይ ተመልክተናል። ቅድስት ማለት የግዕዝ ቃል ስለሆነ ግሱ ቀደሰ ነው የሚለው። ቀደሰ ማለት ለየ፣ አከበረ ማለት ነው። መቀደሱ በማክበር ደረጃ ነው። ስለዚህ ቀደሰ ማለት አከበረ የሚለው ወይም በማክበር ደረጃ ያለውን መለየትን ወይም መለየትን የሚያሳይ ነው። ስለዚህ ቀደሰ ማለት ለየ፣ አከበረ ነው። ቅድስት ማለት ልዩ፣ የተከበሩ ማለት ነው። እንግዲህ ቅድስት በሴት ጾታ የተነገረ ነው። በሰው ልጅ ስነ ፍጥረት ሴት ርህርህት እንደሆነች፣ ለልጆቿ ለሰው ልጅ እንደምታስብ እንደምትራራ እንረዳለን። ቅድስት ሥላሴ የሰው ልጅ ፈጣሪ ስለሆኑ በዚህ ምሳሌነት እኛ በሚገባን የርህራሄ ምልክትነት ይህን የሴት ጾታ የምንጠቀምበትን ቅድስት የሚለውን ቃል ለቅድስት ሥላሴ ሰጥቶ መናገሩ ነው እንጂ ስለ ቅድስት ሥላሴ ወንድ ሴት የሚለውን ጾታ የማመልከት ጉዳይ እንዳልሆነ መረዳት ያስፈልጋል። ርህራሄን፣ ቸርነትን፣ መሐሪነትን፣ ይቅር ባይነትን መናገሩ ነው። ስለዚህ ተመልካቾች ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ልዩ ሶስትነት ማለት በትራፊክ መብራት ከተናገርነው፣ በፀሐይ ምሳሌነት ከተናገርነው፣ በእሳት ምሳሌነት ከተናገርነው፣ እንዲሁም በሌሎች የተለያዩ ምሳሌነት ልንናገራቸው ከምንችላቸው ሶስትነቶች ሁሉ እጅግ የተለየ ሊገለጥ የማይችል እስካሁን የተናገርናቸው ትንሽ ብልጭታ የሚሰጡንና አንዳች ነገር ስለ ቅድስት ሥላሴ እንድንረዳ አቅም የሚሰጡን መንደርደሪያ የሚሆኑ ካልሆኑ በስተቀር የሥላሴን አንድነትንና ሶስትነትን ለመረዳት በፍጹምነት የማይቻላቸው ስለሆኑ ልዩ የሚለው ቃል እጅግ ወሳኝነት አለው። ልዩ የሚለው ቃል ከእሳት አንድነትና ሶስትነት፣ ከፀሐይ አንድነትና ሶስትነት በተለየ ሁኔታ መጠኑ በማይታወቅ ሊነገር በማይቻል ሁኔታ በቅድስት ሥላሴ ዘንድ ያለውን አንድነትና ሶስትነትን በዛ ደረጃ እየተናገርን እንደሆነ ለማስረገጥ የሚረዳ ነው። በዚህ ምክንያት ልዩ ሶስትነት ስላልንም የሚከተሉትን ነገሮች ለማለት ያስችለናል። አንዱ በአንድነታቸው ሶስትነታቸው የማይጠቀለል። እንግዲህ አንድነት ማለት መጠቅለል መሰብሰብ ነው። ሶስትነት ማለት ደግሞ መለያየት ማብዛት ነው። አንድ ስለሆኑ ቅድስት ሥላሴ አንድ ናቸው ስላል ሶስትነታቸው አይጠቀለልም ወይም ሶስትነታቸው አይቀርም። አንድ ማለታችን አይወሰድብንም፣ ሶስት ማለታችንም አይወሰድብንም ማለት ነው። በሌላ መልኩ ደግሞ በሶስትነቱ አንድነቱ የማይለያይ፣ ሶስት ናቸው ስላልን ሶስት የሚለው የሚለያየን የሚያበዛን የሚገልጽ ቁጥር ስለሆነ አንድነቱ እንዳልተለያየ የሚገልጥ ነው። ስለዚህ ሶስት ማለት አንድነትን አስቀርቶ የሚነገር ንግግር አይደለም። አንድ ማለትም ሶስትነትን አስቀርቶ የሚነገር ንግግር አይደለም። ይልቁንም አንድም ሶስትም ወይም አንድ እና ሶስት እንላለን። አንድ ስላልን ሶስት ከማለት የምንከለከል አይደለም። ሶስት ስላልን አንድ ከማለት የምንከለከል አይደለም። ይልቁንም በምን በምን አንድ እንደሆኑ በምን በምን ሶስት እንደሆኑ እናብራራለን እንጂ። ስለዚህም ቅድስት ሥላሴ አንድም ሶስትም ናቸው እንላለን።